ሰላም ሰላም፣ በያላችሁበት የከበረ ሰላምታችን ይድረሳችሁ እያልን ከኦሮሚያ ሚዲያ ኔትወርክ OMN ዕለታዊ የአማርኛ ዜና ሰዓታችን ላይ ደርሰናል። ዘገባዎቹን እናንተ የማደርሰው ጫልተፉ ነኝ። አብራችሁን ቆዩ። የአማራ ኃይሎች በሁለት አቅጣጫ ወደ ኦሮሚያ እየገቡ መሆናቸው ተነገረ። የኦሮሚያና አማራ ክልል መንግስታት በኦሮሚያ ላይ የጋራ ዘመቻ ለማድረግ እንደተስማሙ ሰሞኑ ገልጸው ነበር። የኢትዮጵያ መንግስት በአንድ በኩል ከትግራይ ኃይል ጋር ሰላማዊ መንገድ መርጫለሁ ቢልም ከኦሮሞ ነጻነት ሰራዊት ጋር ጦርነት ለመቀጠል መወሰኑ ተነግሯል። ነስረዲን ሁሴን ዝርዝር ዘገባ አለው።
በኢትዮጵያ የብልጽግና ስርዓት ወደ ስልጣን መምጣቱን ተከትሎ የአህዳውያን ፖለቲካ ርዕዮት አቀንቃኞች የአገሪቱን ፖለቲካ ውል ተቆጣጥረውታል። እነዚህ ቡድኖች የብሔሮችን መብት እንዲከበር የሚታገሉ ኃይሎችን ወደ መፈረጅና መግፋት ማምራታቸውን ተከትሎ አገሪቱ በጦርነት አዙሪት ውስጥ ከገባች ሰንብቷል። በአገሪቱ ያለው የፖለቲካ አለመረጋጋት የኦሮሞ ነጻነት ሰራዊትን ጨምሮ በአገሪቱ የብሔር ብሔረሰቦችን የፖለቲካ ኃይሎችን በብዛት ዳግም ወደ ትጥቅ ትግል እንዲገቡ አድርጓል። መንግስት ከትግራይ ኃይሎችና ከኦሮሞ ነጻነት ሰራዊት ጋር እያደረገ ባለው ጦርነት ብዙ እልቂት ደርሷል። ለአገሪቱም ለከባድ ውድመት ተዳርጋለች። ኢትዮጵያ በተፈናቃይ ቁጥር ከዓለም አንደኛ ሆናለች። አገሪቱ በመቶ ሺህ የሚቆጠሩ በአብዛኛው አምራች ዜጎች ተገድለውባታል። ኢኮኖሚያውም በከፍተኛ ደረጃ ደቋል። በኢትዮጵያ መሰረተ ልማቶች ወድመዋል። 23 ሚሊዮን በላይ ዜጎች በልተው ለማደር የእርዳታ ድርጅቶችን ደጃፍ ለመጽናት ተገደዋል። በአገሪቱ ላለው የፖለቲካ ቀውስ ብቸኛው መፍትሄ ሁሉን አካታች ብሔራዊ ምክክርና ድርድር መሆኑን በአገሪቱ ውስጥ የሚገኙ የፖለቲካ ፓርቲዎች፣ ዓለም አቀፍ ተቋማት፣ ሀያላን ሀገራት እንዲሁም ምሁራን በተደጋጋሚ መክረዋል። ይህንኑ እውን ለማድረግ የአፍሪካ ህብረትና ኬንያ እንቅስቃሴዎችን ሲያደርጉ ቆይተዋል። ላለፉት 2 ዓመታት ለሰላም በሩን ዘግቶ የነበረው የብልጽግና መንግስት ሰሞኑን ከትግራይ ጋር ያለውን ችግር በሰላማዊ መንገድ እፈታለሁ ብሏል። ያም ሆኖ የአገሪቱን የፖለቲካ አዙሪት በሰላም የመፍታት ጉዳይ አሁንም ከፍተኛ ፈተና ገጥሞታል። ሰሞኑን የኦሮሚያ ክልላዊ መንግስት ርዕሰ መስተዳድር ሽመልስ አብዲሳና የአማራ ክልላቸው ዶክተር ይልቃል ከፋለ በጋራ በሰጡት መግለጫ በኦሮሚያ ላይ ጦርነት ለማድረግ መስማማታቸውን ይፋ አድርገዋል። የመንግስት ኮሚኒኬሽን አገልግሎት ሚኒስትር ዴኤታ ከበደ ደይሳ ከአሜሪካ ድምፅ ሬዲዮ ጋር በነበራቸው ቆይታ ከህወሓት ጋር እንጂ ከኦሮሞ ነጻነት ሰራዊት ጋር ብልጽግና አይደራደርም ብለዋል። የጠቅላይ ሚኒስትር ጽሕፈት ቤት ሴክሬታሪያት ቢለኔ ስዩም በትናንትናው ዕለት በሰጡት መግለጫ ይህንኑ ደግመዋል። ይህን ተከትሎ ከሁለት አቅጣጫ የአማራ ክልል የታጠቁ ኃይሎች ወደ ኦሮሚያ እየገቡ መሆኑ ተሰምቷል። በምዕራብ ኦሮሚያና በሰሜን በኩል እየገቡ ያሉ የታጠቁ የአማራ ኃይሎች መንግስት የኦሮሞ ነጻነት ሰራዊትን አጠፋለሁ በሚል የሚያካሄደውን ህዝብ ተኮር ጦርነት ለማቀጣጠል ነው ተብሏል። ታሪክና ወቅታዊ የፖለቲካ ጉዳዮች በኦሮሞና በአማራ ህዝብ መካከል ውጥረት ፈጥረው ባሉበት በዚህ ጊዜ በኦሮሞ ነጻነት ሰራዊት ላይ መዝመት በሚል የአማራ ኃይሎችን ወደ ኦሮሚያ ማስገባት ለአገሪቱ ሌላ አደገኛ ሁኔታ ይፈጥራል እየተባለ ይገኛል። የኦሮሞ ነጻነት ሰራዊት የኦሮሞ ህዝብ ራሱን እድል በራሱ የመወሰን መብቱ እንዲከበርለት እንዲሁም ነጻነቱን እንዲጎናጸፍ የህይወት ዋጋ እየከፈለ ይገኛል። ሰራዊቱን ለማጥፋት ላለፉት 4 ዓመታት መንግስት መከላከያን፣ የኦሮሚያ ልዩ ኃይልን እንዲሁም የፌዴራል ፖሊስን ጨምሮ የተለያዩ ጦር ቡድኖችን ወደ ክልሉ ቢልክም ሊሳካለት አልቻለም። የኦሮሞ ነጻነት ሰራዊት ከመንግስት ጋር የዛሬ 3 ዓመት እንደ አዲስ መፋለም ሲጀምር ከመዲናዋ ፊንፊኔ በ3 እና 400 ኪሎ ሜትሮች ርቀት ላይ ነበር ትግሉን የጀመረው። አሁን ላይ የኦሮሞ ነጻነት ሰራዊት ከፊንፊኔ በ40 እና 50 ኪሎ ሜትር ርቀት ላይ ውጊያዎችን በማድረግ ላይ ይገኛል። ሰራዊቱ በሰፋፊ እዞች ተደራጅቶ ከፍተኛ ቁጥር ያለውን ሰራዊት እያንቀሳቀሰና በነፃ መሬቶች ሺዎችን እያሰለጠነ በማሰማራት ላይም ተጠምዷል። ከመደበኛ ሰራዊት ውጪ በህቡዕ የተደራጁ ኃይሎች ፊንፊኔን ጨምሮ በመላው ኦሮሚያ እንደሚንቀሳቀሱም ይነገራል። ሰራዊቱ የህዝብ ድጋፍ እንዳለው ደግሞ ጠቅላይ ሚኒስትር አብይ አህመድ ፓርላማ ላይ የተናገሩት ጉዳይ ነው። የመንግስት ጸጥታ ኃይሎች በኦሮሞ ነጻነት ሰራዊት እንደ ቅጠል እየረገፉ እንደሆነ የተናገሩት ደግሞ አቶ ሽመልስ አብዲሳ ናቸው። የኦሮሞ ነጻነት ሰራዊት ቃል አቀባይ ኦዳ ተርቢ የአሁኑን የመንግስት አካሄድ አስመልክተው በሰጡት አስተያየት ባለፉት 4 ዓመታት ውስጥ አገዛዙ ኦሮሚያ ወደ ጦርነት ቀጠናነት መቀየር መርጧል ብለዋል። ብዙ በእብሪተኝነት የተሞሉ መግለጫዎችንም መስጠቱን አስታውሰዋል። ነገር ግን መንግስት ንጹሐንን ከመግደል ውጪ የኦሮሞ ነጻነት ሰራዊትን ትግል አንድ ስንዝር ወደ ኋላ መመለስ ቀርቶ አሁን ላይ የኦሮሞ ነጻነት ሰራዊት መቋቋም ተስኖታል ብለዋል ኦዳ ተርቢ። የአሁኑ የመንግስት ዘመቻም እንደዚህ ቀደሙ ሁሉ ንጹሐንን ከመግደል ባለፈ የረባ ለውጥ እንደማያመጣም ተናግረዋል።
ይህ በእንዲህ እንዳለ በተመሳሳይ ዜና በወሎ ኦሮሞ ልዩ ዞን የአማራ ክልል ልዩ ኃይል እየተሰማራ እንደሚገኝ ተሰማ። የአማራ ኃይሎችን አስተባብሮ በኦሮሚያ ላይ የታወጀውን ጦርነት ወሎንም ኢላማ እንደሚያደርግ ነው የተገለጸው። ነዋሪዎች ለኦኤምኤን በሰጡት አስተያየት ባቴ ከተማ አካባቢ ወረዋዩ ቀበሌ በቅርቡ እነዚህ ኃይሎች ጥቃት መሰንዘራቸውን ተነግሯል። በዚሁ ጥቃት ሁለት ሰዎች መገደላቸው የተነገረ ሲሆንም ከሟቾቹ መካከል አንዷ ሴት መሆኗ ተነግሯል።
ዳዋ ሀራዋ፣ ጂሌ ዱሙጋ፣ ሰንበቴ ከተማ አካባቢ በተደጋጋሚ አሸባሪው ፋኖና የአማራ ልዩ ኃይል ተኩስ መክፈታቸውን ምንጮች ገልጸዋል። የአማራ አክራሪ ኃይሎች በወለጋ ጊምቢ ወረዳ ቶሌ በምትባል አካባቢ ደረሰ የተባለውንና ማንም ኃላፊነቱን ያልተወሰደበትን ጭፍጨፋ ተከትሎ ለበቀል ሲዝቱ መቆየታቸውም ይታወሳል። የሁለቱ ክልሎች ፕሬዝደንቶችም በቅርቡ በጋራ በኦሮሚያ ላይ ጦርነት ለማወጅ መስማማታቸውን ተከትሎ በልዩ ዞኑ ያለው ጉዳይም አሳሳቢ መሆኑን ነዋሪዎች ገልጸዋል። የዞኑ ሕዝብ በንቃት አካባቢውን እንዲጠብቅና እንደ አስፈላጊነቱ እርስ በራስ እንዲተባበር ጥሪ አስተላልፈዋል ነዋሪዎቹ። ወደ 90 የሚጠጉ የፊንፊኔ ከተማ ለሚ ኩራ ክፍለ ከተማ የኦሮሞ አርሶ አደሮች የባንክ ሂሳብ ቁጥራቸው መዘጋቱና አንዳንዶችም መታሰራቸው ተሰማ። አርሶ አደሮቹ ከአባት ቅድመ አያቶቻችን የወረስነው መሬት የእናንተ አይደለም ተብለን እየተቀማንና ለእስር እየተዳረግን ነው ሲሉ ተናግረዋል። በዚህ ድርጊት ጀርባ መንግስታዊ መዋቅር ውስጥ የተሰገሰጉ የአማራ ጽንፈኛ መዋቅሮች እጅ እንዳለበት ስማቸው እንዳይጠቀስ የጠየቁን አንድ የመንግስት ስራ ኃላፊ ነግረውናል። ይህ ቡድን መንግስታዊ መዋቅርን ተጠቅሞ በፊንፊኔ ከተማ የኦሮሞ ተወላጆችን ከስራ ቦታና መኖሪያ አካባቢ እያፈናቀለ ይገኛልን ብለዋል። ዝርዝር አለን። በፊንፊኔ ዙሪያ ኦሮሚያ ልዩ ዞንና ፊንፊኔ መካከል በውል የተለየ የአስተዳደር ወሰን አሁን ድረስ መፍትሄ አልተበጀለትም። ይህ መፍትሄ ሳያገኝ ነው የፊንፊኔ ከተማ አስተዳደር አወዛጋቢ ከሆኑት መሬቶች ውስጥ አንዱ የሆነውን 11ኛ ክፍለ ከተማ አድርጎ ለሚ ኩራ በሚል ስያሜ መስተዳደርን የተያያዘው። አሁን ደግሞ በህገወጥ መንገድ ወደ ፊንፊኔ ከተከለለውና 11ኛ ክፍለ ከተማ ተደርጎ ከተደራጀው ለሚ ኩራ የኦሮሞ አርሶ አደሮችን የመመንጠር ስራ መንግስታዊ መዋቅርን በተቆጣጠሩ የአማራ ጽንፈኛ መዋቅሮች እየተሰራ እንደሆነ ተሰምቷል። ኦኤምኤን ያነጋገራቸው አርሶ አደሮች በመንግስት ውስጥ የመሸጉ የአማራ ጽንፈኛ መዋቅሮች የኦሮሞ አርሶ አደሮችን ከከተማዋ የማጥፋት ዘመቻ ላይ ናቸው ብለዋል። ከዚህም የተነሳ የከፋ ችግር ውስጥ መሆናቸውን የጠቆሙት የለሚ ኩራ የኦሮሞ አርሶ አደሮች በሁለት አካላት መካከል ተሰቃየን ሲሉ ያሉበትን አብራርተዋል። አንደኛው አካል የመንግስትን መዋቅር ተገን በማድረግ ፊንፊኔ የኦሮሞ አይደለችም የሚል ነው ያሉት አርሶ አደሮቹ፣ ሌላኛው አካል ደግሞ የአርሶ አደሩን የመሬት ይዞታ ለመሸጥና ለመዝረፍ ወዲያ ወዲህ የሚለው የመሬት ደላላ ነው ሲሉ አስረድተዋል። በያዝነው ሳምንት ከፌዴራል ፖሊስ የመጣ ትዕዛዝ ነው በሚል በርካታ ቁጥር ያላቸው አርሶ አደሮች ከመኖሪያ ቤታቸው ተወስዶ መታሰራቸውን የጠቆሙት አስተያየት ሰጪዎቹ የአርሶ አደሮቹ የባንክ ሂሳብ ቁጥር መዘጋቱን አክለዋል። 90 የሚሆኑ የኦሮሞ አርሶ አደሮች የባንክ ሂሳብ ቁጥር እንደተዘጋም ተናግረዋል። ፊንፊኔ የኦሮሞ መሬት አይደለችም የሚሉ አካላት በተለያዩ ጊዜያት ወደ አርሶ አደሮቹ በመሄድ ሲዝቱባቸው እንደነበረ አስተያየት ሰጪዎቹ ተናግረው ከሰኔ 10 2022 ወዲህ የባስ ብሎ አይናችን እያየ መሬታችን እየተነጠቅን ነው ብለዋል። ከሕግ አግባብ ውጪ መሬታቸውን ተዘርፈውና የባንክ ሂሳብ ደብተራቸው ተዘግቶ ለእስር ከተዳረጉት መካከል አንዳንዶቹ ከፍተኛ ገንዘብ እንዲከፍሉ ተደርጎ ከእስር መለቀቃቸውን የገለጹት ምንጮቻችን የአካባቢው የኦሮሞ ተወላጆች የከፋ በደል እየደረሰበት እንደሆነም ጠቁሟል። አንድ ስማቸው እንዳይጠቀስ የጠየቁን ከፍተኛ የመንግስት ባለስልጣን ለኦኤምኤን በሰጡት አስተያየት የአማራ ጽንፈኛ መዋቅሮች ከፊንፊኔ ኦሮሞን ለማጥፋት በያዙት መንግስታዊ መዋቅር የተቀናጀ ስራ እየሰሩ ነው ብለዋል። በአርሶ አደሮቹ ላይ አስከፊ ነገሮችን እየፈጸመ ያለው ይህ ቡድን ነው ያሉት ባለስልጣኑ በሁሉም ዘርፍ ከከተማዋ ኦሮሞን ለማጥፋት መጠነ ሰፊ ስራ እየሰሩ እንደሆነ ተናግሯል። የጽንፈኛ ቡድኑ ትኩረት ሁሉም ክፍለ ከተሞች መሆናቸውን የተናገሩት ባለስልጣኑ የኦሮሞ ተወላጆች በሚበዙበት ክፍለ ከተሞች ላይ ግን ይበረታል ብለዋል። ከመንግስታዊ መዋቅርም ይሁን የኦሮሞ ተወላጆች እየተገፉ እንደሆነም ተናግረው በዚህ ከቀጠለ ከባድ ችግር ሊፈጠር እንደሚችል ተናግሯል። የአማራ ጽንፈኛ መዋቅሮች ድርጊታቸው እንዳይታወቅባቸው ለኦሮሞ ተረኛ የሚል ስም ሰጥተው በሚዲያ እያስነገሩ በጀርባ ሌላ ስራ እንደሚሰሩ ከፍተኛ ባለስልጣኑ ገልጸዋል። በፊንፊኔ ከተማ ለቡ አካባቢ ዝክረ ሀጫሉ ሁለተኛ ዓመት ታስቦ ውሏል። ከትናንት በስቲያ በተካሄደው በዚህ ዝግጅት ላይ ግጥምና የተለያዩ ፕሮግራሞችም ቀርበዋል። በኦሮሚያ ኮንዶሚኒየም ቅጥር ግቢ ውስጥ በሚገኘው የሀጫሉ ፓርክ ውስጥም የሻማ ማብራት ስነ ስርዓትም ተደርጓል። የአካባቢው ነዋሪዎች በፕሮግራሙ ላይ መታደማቸውን ከስፍራው የደረሰን መረጃ ያሳያል።
Hedduun keessan na faarsaa, maaluma galanni koo, kaayyoo koo galmaan ga'a, hin nyaatinaa irbuu koo, kaayyoo koo galmaan ga'a, hin nyaatinaa irbuu koo. Sinittan kennee deeme asiniifana keeke, dhaloonni itti muddaa, hin dhiisinaa kaayyoo koo, dhaloonni itti muddaa, hin dhiisinaa kaayyoo koo. Goonni du'een galu jiraatu faarsa seenaa, ani hin duune jiraadha onnee dhalootaa keessa, Oromoo koo imaanaa kaayyoo kiyya kaleessa, Oromoo koo imaanaa kaayyoo kiyya kaleessa.
በካናዳ ብሪቲሽ ኮሎምቢያ ግዛት ቪክቶሪያ ከተማ ሰኔ 29 የኦሮሞ ቀን ተብሎ ተሰየመ። በአካባቢው የሚገኙ የኦሮሞ ተወላጆች አርቲስት ሃጫሉ ሁንዴሳ የተሰዋበትን ቀን የኦሮሞ ቀን ተብሎ እንዲሰየም በጠየቁት መሰረት የከተማ አስተዳደሩ ወስኗል። በአካባቢው የሚገኙ የኦሮሞ ተወላጆች የቪክቶሪያ ከተማ አስተዳደር ከንቲባ ሊሳ ሄልፐንሰንና እንደራሴ ሻርማ ኬርዱቦን አመስግነዋል። የኦሮሞ ተወላጆች ባሉበት ቦታ ሁሉ የኦሮሞ ትግል አምባሳደር መሆን እንዳለባቸውም ተገልጿል። በአፋር ክልል በሚገኙ ካምፖች ውስጥ ተይዘው የቆዩ የትግራይ ተወላጆች እንዲፈቱ የኢትዮጵያ ሰብአዊ መብቶች ኮሚሽን ጠየቀ። ኮሚሽኑ በአፋር ክልል ሰመራ ከተማ በሚገኙ ሰመራና አጋቲና ካምፖች በመባል በሚታወቁ ቦታዎች ውስጥ በሰሜን ኢትዮጵያ ከተካሄደው ጦርነት ጋር ተያይዞ ለደህንነታቸው ጥበቃና በወንጀል ጥርጣሬ የሚፈለጉ ሰዎችን ለመለየት በሚል የተያዙ የትግራይ ተወላጆችን እስካሁን እንዳለቀቁ ገልጿል። እስረኞቹ ከትግራይ ክልል አዋሳኝ ከሆኑ ሶስት የአፋር ክልል ወረዳዎች ማለትም ከአባላ፣ ከኮነባና ከባርሃሌ ተይዘው የቆዩ መሆናቸው ተነግሯል። በሁለቱ ካምፖች የሚገኙ ወደ 90,000 የሚጠጉ የትግራይ ተወላጆች ያሉበትን ሁኔታ ኮሚሽኑ በቦታው በመገኘት ታሳሪዎቹን ያነጋገረ ሲሆን የመንግስት አካላትና አገልግሎት ሰጪዎች እንዲሁም ሌሎች መንግስታዊ ያልሆኑ ድርጅቶችን በማነጋገር ክትትል ሲያደርግ መቆየቱን ጉዳዩን አስመልክቶ ባወጣው መግለጫ ላይ አመላክቷል። እስረኞቹ ከደረሰባቸው የዘፈቀደ እስራት በተጨማሪ በካምፖች ውስጥ የሰብአዊ እርዳታና የሕክምና አገልግሎት አቅርቦት እጅግ ውስን በመሆኑ በካምፑ በተከሰተው ወረርሽኝ መሰል በሽታ ሕይወታቸው ያለፉ ሰዎች መኖራቸውም ተገልጿል። በወሊድ ምክንያት ካልሆነ በስተቀር በአካባቢ ወደሚገኙ የጤና ተቋም ሄዶ ለመታከም አለመፈቀዱም ችግሩን እንዳባባሰው ተነግሯል። ይህንን ተከትሎ የትግራይ ተወላጆች ላይ የተፈጸመው በብሔር ማንነት ላይ የተመሰረተ ህገወጥና የዘፈቀደ እስር በመሆኑ በአፋጣኝ እንዲለቀቁ የኢትዮጵያ ሰብአዊ መብቶች ኮሚሽን ጠይቋል። ወደ መኖሪያ አካባቢያቸውም እስኪመለሱ ድረስ በካምፕ ውስጥ ለመቆየት የሚፈልጉ ሰዎች ቢኖሩ በሙሉ ፈቃደኝነትና ያለማንኛውም አይነት የእንቅስቃሴ ገደብ ሊሆን እንደሚገባም አሳስበዋል። ለዕለቱ የያዝናቸው መረጃዎች እስካሁኖቹ ናቸው። ከቀሪ ፕሮግራሞቻችን ጋር ሰናይ ጊዜ።